በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqayyo tokko አሜን። በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ አሜን። ከሁሉ አስቀድሞ በምሕረትና በይቅርታ ለዚህች ዕለት ለዚህ ሰዓት በሰላም በጤና ያደረስከንና በዚህ በቅዱሱ ስፍራ በተቀደሰ ዓላማ የሰበሰብከን ቸር አምላካችን ልዑል እግዚአብሔር ሆይ እናመሰግንሃለን። የተወደዳችሁና የተከበራችሁ የዚሁ የደብራችን የሰንበት ትምህርት ቤቱ አመራሮችና አባላት፣ መዘምራንና መዘምራት፣ መምህራነ ወንጌል፣ በልዩ ልዩ ጸጋ እግዚአብሔርን የምታገለግሉ ሁላችሁም የእግዚአብሔር ቤተሰቦች በወደደን ባፈቀረን ቸርነትና ምሕረቱን አብዝቶ በዚህ ጊዜ በዚህ ሰዓት በሰላም በጤና ባደረሰንና በዚህ ስፍራ በሰበሰበን በአምላካችን በልዑል እግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ዋላችሁ? አዳራሹ ውስጥ ያለው ሰው ብዙ ነው። እግዚአብሔር ይመስገን የሚል ሰው ግን ጥቂት ነው። እንደምን ዋላችሁ? እንደምን ቆያችሁ? Akkam ooltanii? Akkam yoona geessan? Ameen. Nu tiksee nu gargaaree waa hedduu keessa nu dabarsee guyyaa fi yeroo kanaan nu ga'ee iddoo kanatti kan walitti nu qabee Waaqayyo abbaan keenya maqaan isaa bara hanga baraatti dachee hanga samiitti daangaa tokko malee kan ulfaatee fi kan galatoome haa ta'u። የጠራን የሰበሰበን ለዛሬዋ ዕለትና ሰዓት ደቂቃና ሰዓት ያደረሰን እግዚአብሔር አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ የዛሬው መርሃ ግብር ትልቅ መርሃ ግብር ከመሆኑ የተነሳ ሰንበት ትምህርት ቤቱ ብዙ መርሃ ግብሮች ይኖሩታል። ከዛን አንጻር ብዙ ሰዓት አልወስድም። ለጥቂት ደቂቃ ያህል የእግዚአብሔርን ቃል እንማማራለን። ማን ያስተምረን? Eenyu nu barsiisu? Barsiisaa dhugaa kan ta'e Waaqayyo gooftaan gidduu keenyatti argamee isa fagaate dhiyeessee isa dhokataa ibsee kan barsiisu eeyyama isaa nuuf haa ta'u። እግዚአብሔር ያስተምረን። እንደ እግዚአብሔር መልካም ፍቃድ እጅግ ጥቂት ለሆነች ደቂቃ ያህል የምንማማርበት የትምህርታችን አርዕስት የሚሆነው በዘመኔ በሙሉ ለአምላኬ እዘምራለሁ በሚል መጽሐፍ ቅዱሳዊ ኃይለ ቃል መነሻነት ይሆናል። Mata dureen barumsa keenyaa bara jireenya koo guutuu Waaqayyo koof nan faarfadhaa kan jedhudha. Egaa jechicha kana barraa'ee kan argannu kutaalee kitaaba qulqulluu keessaa isa tokko kan ta'e Faaruu Daawit boqonnaa 146 lakkoofsa 2 irratti yoo ta'u, egaa dhaamsi guddaan jecha kanaa nuti amantoonni galanni, kabajni, ulfinni Waaqayyoof qaban eessaa aga eessaa ta'uu akka qabu. እኛ ኦርቶዶክሳዊ፣ እኛ አማንያን አገልግሎታችን፣ ምስጋናችን ከየት እስከ የት እንደሆነ መግለጽ ይሆናል ማለት ነው። እግዚአብሔር አምላክ ከሁላችን ጋር ሆኖ እንዲያስተምረን የእርሱ መልካም ፈቃድ ይሆንልን። ከቃሉ ጋር ናችሁ? ይሰማል አይደል? እሺ፣ ዝማሬ ሳይዘመር ነው መሰለኝ ቀጥታ ወደ ትምህርት የገባ ነው። ለዛ ነው ፍዝዝ ያላችሁት አይደል? ባልሳሳት እንደዛ ነው እ? እሺ፣ ለትምህርቱ 20 ደቂቃ ነው የተሰጠኝ። ከተሰጠኝ ደቂቃ ላይ ቀንሼ አጭሯን ዝማሬ ቃል ሲነገር ልስማ የሚለውን ዝማሬ እንዘምራለን ማለት ነው። እግዚአብሔር ስለሰበሰበን ለዚህች ዕለት ስላደረሰን መመስገን ስላለበት ማለት ነው።
ቃልሽ ነገርሽማ ጌታ ሆይ እባክህን ቃልሽን ልስማ። ጌታ ሆይ እባክህን ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያ ልብ እንደከፈትከው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያ ልብ እንደከፈትከው። ቃልሽን ነገር ልስማ፣ ጌታ ሆይ እባክህን ቃልሽን ነገር ልስማ፣ ጌታ ሆይ እባክህን ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያ ልብ እንደከፈትከው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያ ልብ እንደከፈትከው። Eeyyee, onnee koo naa bani, onnee koo naa bani, onnee koo naa bani, onnee koo naa bani, Lidiyaa akkuma banteefi.
አሜን። አምላካችን ልዑል እግዚአብሔር የልድያን ልቦና ለድምፁ እንደከፈተ የሁላችንን ውሳጣዊ ማንነታችንን ልቦናችንን ለቃሉ ቃሉን ሰምተን እንድንቀየር እንድንድን ዝግጁ እንዲያደርግልን የእርሱ መልካም ፈቃድ ይሁንልን። እንግዲህ እዚህ ውስጥ ጸጋው የበዛላችሁ ስትዘምሩም የሚያምርባችሁ ዘማሪያን አላችሁ። ይቅርታ ጠይቃለሁ። እንግዲህ ያው እኔ ዘማሪ አይደለሁም በመሰረቱ፣ ወደፊት ምናልባት አይታወቅም፣ እናንተ ካገዛችሁ ሊሆን እችላለሁ ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። እንግዲህ እንደ እግዚአብሔር መልካም ፍቃድ ግማሿን ደቂቃዬን በዝማሬ ጨርሻለሁ። ጥቂት ደቂቃ ነች የቀረችኝና እንደ እግዚአብሔር መልካም ፍቃድ የምንማማርበት የትምህርታችን አርዕስት የሚሆነው መጀመሪያ ላይ የጠቀስኩላችሁ የመጽሐፍ ቅዱስን ኃይለ ቃል መነሻ በማድረግ ይሆናል። እርሱም በዘመኔ በሙሉ ለአምላኬ እዘምራለሁ የሚል። በምኔ በሙሉ? አቤት፣ በዘመኔ በሙሉ bara jireenya koo guutuu Waaqayyo koof isa iddoon jirre na fidee akka bifaa fi fakkaatti isaatti miidhagsee bareechee na uumeef isaaf bara umurii koo guutuu hanga inni biyya lafaa kanarra na jiraachise jechuudha. Isa nan tajaajila, oolmaa isaatiif galata nan dhiyeessa, maqaa isaatiif nan faarfadha jechuudhaan qulqulluu Daawit dubbateera jechuudha። እንግዲህ ልበ አምላክ ክቡር ዳዊት በዚህ ውስጥ የሚነግረን የሚያሳስበን ትልቁ መሰረታዊ ቁም ነገር ምንድን ነው ከተባለ እግዚአብሔርን ለማመስገን፣ ማንን ለማመስገን? እግዚአብሔርን ለማመስገን፣ ለእግዚአብሔር ክብር ለመዘመር እድሜ እንደማይገድበን፣ ሰው በራሱ አርአያና አምሳል ንግበር ሰብአ በአርአያነ ወበአምሳልነ፣ ሰውን እንደ መልካችን እንደ ምሳሌያችን እንፍጠረው ብሎ በበጎ ፈቃዱና ስልጣኑ ለፈጠረው ለእግዚአብሔር እድሜን ዘመኑ በሙሉ እሱን ከማመስገን የሚከለክለው አንዳችም ነገር እንደሌለ፣ አንዳችም ነገር እንደሌለ፣ ትዳር እንደማይከለክለው፣ ስልጣን መያዙ፣ ወደ ልዩ ልዩ የስራ መስኮች መሰማራቱ እግዚአብሔርን ከማመስገን ሊከለክለው እንደማይችል፣ እግዚአብሔር በሕይወት ዘመናችን ውስጥ በየትኛውም አጋጣሚ እስከ ሕይወታችን ፍጻሜ በእግዚአብሔር ኃይልና ስልጣን በእርሱ ፍቃድ ተፈጥረን ወደዚህ ዓለም መጥተናል።
እግዚአብሔር ይሄ የሚያልፈው ከንቱ የሆነው ዓለም ዓለምና በዓለም ያለው ሁሉ ይበቃቸዋል ብሎ ወደ ራሱ ወደ ቅዱሳኑ እቅፍ እስከሚወስደን እስከሚጠራን ድረስ ሳንታክት፣ ሳንሰላች፣ ምክንያት ሳንደረድር ሁልጊዜ ለምስጋና መቆም እንዳለብን ያስረዳናል። ወለጋጅራ እየተደማመጥን ነው። ከቃሉ ጋር ናችሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። እንግዲህ ዝማሬ ማለት ምንድን ነው? ምስጋና ነው። አይደለም እንዴ? ዘመረ፣ አመሰገነ ነው። ዝማሬ ምንድን ነው አልኳችሁ? አቤት፣ ምስጋና። በዝማሬ ውስጥ ማን ይመሰገናል? ካለመኖር ወደ መኖር ያመጣል፣ አምጥቶ እየመገበ እየጠበቀ በብዙ ነገሮች ውስጥ አሳልፎ ግርማና ሞገስ ሆኖ እዚህ ያደረሰን፣ ወቅታትን እያፈራረቀ የሚያኖረን የሰራዊት አምላክ ልዑል እግዚአብሔር በዝማሬ ውስጥ ይመሰገናል። በዚህ መልኩ በሰማይ ቅዱሳን መላእክት በትንቢተ ኢሳይያስ ምዕራፍ 6 ላይ ቅዱሳን መላእክት በሰማይ ቅዱስ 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 እያሉ ሳይታክቱ ሳይሰለቹ ውዳሴውን ምስጋናውን ምግባቸውና መጠጣቸው አድርገው በላይኛው ቤተ መቅደስ ማንን ያመሰግናሉ? ማንን ያመሰግናሉ? እግዚአብሔር። ከሁሉ በላይ ክብር የሚገባው፣ ከሁሉ በላይ ምስጋና፣ ውዳሴ፣ አምልኮ የሚገባው ያመሰግናል። Waaqayyo uumaa addunyaaf samiiti. Uumaa hunda keenyaati. Jiraataa fi jiraachisaa hunda keenyaati. Hundi keenya waa hedduu keessa dabarree, nyaannee, dhugnee, tikamnee kan yoo nageenye gargaarsa eenyutiin? Fedhaa fi aangoo eenyutiin? Fedhaa fi aangoo Waaqayyootiin. Kanaaf Waaqayyoof galanni ni mala moo ni mala? Galanni ni mala. Miti? Waaqayyo hunda caalaa kabajamuu qaba. Galata isaatiif faaruu dhiyeessuun dirqama jedha. Kanarraa kan ka'e mana samiitti, mana qulqullummaa isa samiitti ergamoonni Waaqayyoo faarfannaa isaa, galateeffannaa isaa nyaataa fi dhugdoo isaanii godhatanii eenyuun galateeffatu? Waaqa waaqotaa, uumaa uumamtootaa, jiraataa fi jiraachisaa hunda keenyaa kan ta'e isa galateeffatu. Ammallee galanni fi ulfinni maqaa isaatiif haa ta'u. Waaqayyoon galateeffadhaa. አንዴ ተራ የቀበሌ ባለስልጣን መጥቶ እዚህ ፊት ለፊታችሁ ቢቆም እውነቴን ነው የምላችሁ፣ እጃችሁ እስኪወልቅ ድረስ ከዚህ በላይ ታጨበጭባላችሁ። አጨብጭቡ። ይሄን የምናጨበጭብበትን እጅ የሰጠን ማን ነው? ማን ነው? ይሄ የምንተነፍሰውን እስትንፋስ ማን ነው የሰጠን? እግዚአብሔር አይደለም እንዴ? ስለዚህ ከሁሉ በላይ ለማን ክብር ይገባል? ከሁሉ በላይ መመስገን ያለበት ማን ነው? እግዚአብሔር አምላካችን እንድናመሰግነው ይርዳን። ትምህርቴን ወደ መጠቅለሉ ነው እየሄድኩ ያለሁት እና ቅዱሳን መላእክት በሰማይ በላይ በሰማይ እግዚአብሔር ከሁሉ በላይ ምስጋና የሚገባው መሆኑን አውቆ አመስግኖታል፣ ያመሰግኑታል። ክርስቶስ ሰው ሆኖ ሰውን ለማዳን በስጋ በተገለጠበት ወራት ነው። ሰው ሆኖ ወደዚህ ዓለም በመጣበት ሰዓትም በእኛ በሰው ልጆች አንደበት መመስገን እንደሚገባው ሲነግሩ የእግዚአብሔር መልአክ የመጀመሪያ አመስጋኝ ሆኖ ቀርቧል። አይደለም እንዴ? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በላይ በሰማይ መኖሪያ በሆነው ለእግዚአብሔር ምን ይገባል? ምን ይገባል? ምስጋና ይገባዋል። በማን? በአፈ መላእክት። በላይ በሰማያት በአፈ መላእክት ምን ይገባዋል? እግዚአብሔር ምስጋና ይገባዋል። ቅዱስ ቅዱስ ተብሎ የባህሪ ገንዘቡ በሆነ ቅድስና መመስገን ይገባዋል። በምድርም ሰላም እነሆ በሰዎች አንደበትም እንዲመሰገን መልካም ፈቃዱ በሆነው ብሎ በምድር ላይ ያለን እኛ የአዳም ዘሮችን ልናመሰግነው እንደሚገባ ነግሮናል ማለት ነው። በዚህ መልኩ ከዘመነ ብሉይ አንስተን ስናይ ለእግዚአብሔር ምስጋና እንደሚገባ አውቆ ተረድቶ ከአባታችን ከመጀመሪያው ሰው ከአዳም ጀምሮ ብዙዎቹ አባቶቻችን አመስግኖታል። እውነት ውሸት? እነ ዳንኤል፣ እነዛ ሶስቱ ዕብራውያን ወጣቶች አናንያ፣ አዛርያ፣ ሚሳኤል፣ በአጠቃላይ ደጋግ አባቶቻችን ሲያመሰግኑት ነበር። እነ ቅዱስ ዳዊት በስፋት ካመሰገኑት ውስጥ አንዱ ቅዱስ ዳዊት ነው። ማን? ቅዱስ ዳዊት። ቅዱስ ዳዊት በዝማሬው ላይ ከመጀመሪያው ምዕራፍ አንስታችሁ ስትመለከቱ ከምንም በላይ እግዚአብሔር ምስጋና የሚገባው አምላክ መሆኑን ይገልጻል። ምስጋና የሚገባው አምላክ መሆኑን ይገልጻል። ከዛ ተነስተን ማን እናመሰግናለን? ማን እናመሰግናለን? እግዚአብሔርን እናመሰግናለን። እርሱን በማመስገን ውስጥ ደግሞ ምን ስላለ? ከፍታ አለ፣ በረከት አለ፣ ረድኤት አለ፣ መባረክ አለ። እግዚአብሔርን ማክበራችንን፣ እግዚአብሔርን መውደዳችንን ከምንገልጽባቸው መንገዶች ውስጥ አንዱ ምንድን ነው ካላችሁን ምስጋና ነው። ምን? ምስጋና። ለዚህ ነው በመዝሙረ ዳዊት ምዕራፍ 50 የመጨረሻው ቁጥር ላይ ምን ይላል መሰላችሁ? ምስጋናን የሚሰዋ ይላል ያከብረኛል። ምንን የሚሰዋ? አቤት፣ ምስጋናን የሚሰዋ ያከብረኛል። Kan galata naaf dhiyeessu, kan galata aarsaa godhee naaf dhiyeessu inni na kabaja. Karaa wantoolee Waaqayyoo kabajuu keenya itti mul'isnu keessaa inni tokko maalidha hoo jenne, faarfannaadha. Maal? ምን? እግዚአብሔርን ማክበራችንን፣ ለእግዚአብሔር መገዛታችንን፣ እግዚአብሔርን መውደዳችንን፣ እግዚአብሔርን የልቤ ንጉሥ ነህ ማለታችንን ከምንገልጽባቸው መንገዶች ውስጥ አንዱ ምንድን ነው? እሱ ምስጋና። አየህ፣ ምስጋና። ስለዚህ እግዚአብሔርን ማመስገን ቀላል ነገር አይደለም። ቅዱስ ዳዊት ከእረኝነት ዕድሜው ነው እግዚአብሔርን ማመስገን የጀመረው። ማንም ማመስገን የጀመረው? Qulqulluu Daawit Waaqayyo faaruun tajaajiluu kan jalqabe daa'imummaa isaarraa qabeeti. Yogguu hoolota abbaa isaa kan eese tiksurraa jalqabee, tikummaarraa jalqabee Waaqayyo gooftaa galateeffachaa ture. Galateeffachuu qofaa miti, Waaqayyoof hunda caalaa galanni fulfinni ni mala jechuudha yeroo baay'ee faarusaa keessatti ibseera. እየተሰማችሁ ነው የምለው ነገር እ? አቤት፣ ያኮረፋችሁ ትመስላላችሁ ግማሾቻችሁ። አዎ ስትሉ አዎ እንደዛ ነው የምትለው። ሰው ምግብ እየበላ ያኮርፋል እንዴ? እንጀራ እየበላ ያኮርፋል ሰው? ያኮርፋል? የእግዚአብሔር ቃል ምንድን ነው? እሱ የሕይወት እንጀራ ነው አይደለም? እኔ ከራሴ አንዳች ነገር እየነገርኳችሁ አይደለም። ቤተ ክርስቲያን በጥቂቱ ቢሆን ያስተማረችኝን ከመጻሕፍት ያነበብኩትን ነው እንጂ ከራሴ አንዳችም ነገር እየነገርኳችሁ አይደለም። እና የሆነ ሁሉ ከማን ነው? እኔ በራሴ ደካማ ነው፣ አንድ ተራ ሰው ነው። ግን በእኔ በደካማው ተጠቅሞ ደግሞ እግዚአብሔር እየተናገረ ነው። ልክ በቱቦ ውስጥ እንደሚያልፍ ውሃ ማለት ነው። እና እኔ እንደዛ ቆጥራችሁ ተናጋሪው እግዚአብሔር ነው ብላችሁ ስሙ። አውደ ምሕረት ላይ ማን እንደሚቆም ተናጋሪው ማን ነው? ማን ነው? እግዚአብሔር ነው። ሰውየውን አይደለም የምንሰማው ማለት ነው። እና ሰውየው መሳሪያ ስለሆነ እና እግዚአብሔር አምላክ ከሁላችን ጋር ይሁን። በዚህ መልኩ የእግዚአብሔር ቤተሰቦች፣ እግዚአብሔርን በማመስገን ውስጥ ከፍታ ስላለ፣ እግዚአብሔርን በማመስገን ውስጥ፣ ለእግዚአብሔር ክብር በመዘመር ውስጥ፣ ለእግዚአብሔር ክብር እልል በማለት ውስጥ ከፍታ አለ፣ ክብር አለ፣ ሕይወት አለ። ይህንን ተረድቶና ተገንዝቦ ልበ አምላክ ቅዱስ ዳዊት እግዚአብሔር በገለጸለት ምስጢርና እግዚአብሔር በረዳው መጠን በተመስጦ ሆኖ በገና እየደረደረ መስንቆ እየመታ ማንን ያመሰግን ነበር? ማንን ያመሰግን ነበር? ከሁሉ በላይ ምስጋና ውዳሴ የሚገባው ሁን ማለት ነው። ስለ ምስጋና ይሄን ካልኳችሁ ሰዓት እያለቀ ስለሆነ ይበቃል። ትልቁ ነገር አሁን እንዘምራለን። ስንዘምር ግን በምን አይነት መልኩ ነው? በምን አይነት መልኩ ብንዘምር ነው ዋጋ የምናገኘው ካል ብርሃነ ዓለም ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ ምዕራፍ 5 ላይ ምን ይላል? ቁጭ በሉ። እግዚአብሔር አምላክ ከሁላችን ጋር ይሁን። ከልባችሁ ለእግዚአብሔር ተቀኙ ይላል። ከምናችሁ? አንዳንድ ሰው እንደው ዝማሬ ሲዘመር አንዱ ስላጨበጨበ ብቻ ሳይመሰጥ፣ ማን እንደሚያመሰግን ሳያስተውል፣ በምስጋና ውስጥ በዝማሬ ውስጥ ምን እንደሚያገኝ ሳያስተውል ዝም ብሎ አንዱ ሲያጨበጭብ ብቻ በፈዘዘ ማንነት በደነዘዘ አእምሮ የሚል ሰው አልገጠማችሁም? አልገጠማችሁም ወይ? ይገርማችኋል። እንደዛ አይነቱ ሰው ጭፈራ አካባቢ ስትሄዱ ትከሻው እስኪወልቅ ድረስ እስክስታ ሲመታ ታዩታላችሁ። እጁ እስኪወልቅ ድረስ ሲያጨበጭብ ታዩታላችሁ። ዘፈኑ አካባቢ ስንዘምር በተመስጦ፣ በምን ምስጋና ውስጥ ስትማሩ እንደቆያችሁት እንደ ቤተክርስቲያን ሕግና ስርዓት የሚዘጋጁ መንፈሳዊ መዝሙራት በውስጣቸው ሶስት ነገሮች አሏቸው። ስንት ነገሮች? ስንት ነገሮች? ሶስት ነገሮች። እንደነገርኳችሁ ዝማሬ እግዚአብሔር የሚመሰገንበት፣ መላእክቱ ስለ ጥባቆታቸው ስለ ተረዳይነታቸው የሚመሰገኑበት፣ ቅዱሳን ነቢያት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት ስለ አማላጅነታቸው ምን የሚሉበት የሚመሰገኑበት ነው እና ዝማሬ ምስጋና ነው። በዛ መልኩ ሲዘመር በምንድን ነው መሆን ያለበት? በተመስጦ ማለት ነው። በተመስጦ መዘመር አለብን ማለት ነው። ቅዱሳን አባቶቻችን በእንደዚህ አይነት መልኩ ሲዘምሩ ስለነበረ Waaqayyo faaruudhaan hogguu tajaajilu, Waaqayyo faarfannaadhaan hogguu galateeffannu keessa keenyaa ta'uu qaba. Galateeffannaan keenya onnee irraa kan madde ta'uu qaba. Akkanuma gubbaarraa ta'uu hin qabu. Hidhii qofarraa ta'uu hin qabu. Keessa keenya oolmaan Waaqayyo nutti dhaga'ame. Waaqayyo nu uumurraa jalqabee oolmaa hedduu nuuf oolee jira. Dhugaadha moo soba? Oolmaa hedduu nuuf ooleera. Kanaaf hunda caalaa galanni fi ulfinni siif mala hoo jedhu keessa keenyaa faarfachuu fi qabna jechuudha. Keessa keenyaa keessa galateeffannu Waaqayyo gooftaan nu haa gargaaru. Kanaaf qulqulluu Phaawulos ergaa isaa gara uummata Efesoon boqonnaa 5 irratti Waaqayyoof keessa keessanii faarfadhaa jedha. Onnee keessanirraa, keessa keessanirraa maal godhaa? Faarfadhaa jedha. Bifa kanaan keessa keenya faarfachuu fi qabna jechuudha። በዚህ መልኩ ኦርቶዶክሳዊ መዝሙራት በሶስታቸው ሶስት ነገሮች አሏቸው ብያቸዋል። አንደኛ መዝሙር ጸሎት ነው። ምንድን ነው? ጸሎት ነው። በተለይ እነዚህ የንስሐ ዝማሬ ጸሎት ብለን የምንወስደው እነዚህ የምን የንስሐ መዝሙራት ምንድን ናቸው? ጸሎት ናቸው። ጸሎት ናቸው። ከአምላክ ከፈጣሪ ጋር የምንገናኝባቸው የምንነጋገርባቸው ናቸው ማለት ነው። ከእግዚአብሔር ጋር መነጋገሪያ ነው መዝሙር። ሁለተኛ መጽሐፍ ቅዱስን መሰረት አድርጎ የሚዘጋጅ እንደመሆኑ ወንጌል ነው መዝሙር። ምንድን ነው እሱ? በእውነት በትክክል ካዳመጠ መንፈሱ ከዝማሬው መንፈስ ጋር አዋህደን በተመስጦ የምናዳምጥ ከሆነ የትኛው መዝሙር መንፈሳዊ መልእክት አለው። መንፈሳዊ ምን አለው? መልእክት አለው። መንፈሳዊ ትምህርት አለው። ትምህርት ነው። እየተደማመጥን ነው። ሶስተኛ ዝማሬ ምንድን ነው? ምስጋና ነው። እግዚአብሔርን የምናመሰግንበት ነው። እግዚአብሔርን አመስግነን እንደ ቅዱስ ዳዊት፣ እንደ ቀደምት አባቶቻችን፣ እንደ ቅዱስ ያሬድ ከፍ ከፍ የምንልበት በረከት የምናገኝበት ነው። በዚህ መልኩ ስናመሰግን ከውስጣችን መሆን አለበት። ስንዘምር በማስተዋልም መሆን አለበት። በምን? በማስተዋል መሆን አለበት። በተመስጦ መሆን አለበት። በዛ መልኩ ስንዘምር በረከት እናገኛለን። የዝማሬው ምስጢር ይገባናል ማለት ነውና በዚህ መልኩ ቅዱስ ዳዊት እንግዲህ በሕይወቴ በሙሉ ዘመኔን በሙሉ ምን እልሃለሁ? አመሰግናለሁ። ዛሬ አመስግኜ ነገ አልጨፍርም። አንዳንድ ሰዎች ጥቂት ካገለገሉ ካመሰገኑ በኋላ ምርጫቸውን ወደ ሌላ ወደ ዘፈኑ ዓለም የሚሄዱበትና እንዲህ ነበርኩ እኮ፣ ሰንበት ተማሪ ነበርኩ፣ ዘማሪ ነበርኩ ብሎ በነበረ የቀረ ታሪካቸውን ይነግሩናል። ክርስትና ደግሞ በነበረ የቀረ ታሪክን ማውራት ሳይሆን እስከ ሕይወት ፍጻሜ የሚኖሩት ሕይወት ነውና እስከ መጨረሻ ድረስ እግዚአብሔርን እያመሰገን ነው እያገለገልን ነው በቤቱ እንድንኖር እንድንጸና እግዚአብሔር አምላካችን ይርዳን። Hanga dhumaatti mana Waaqayyoo keessatti amantaadhaan cimnee dhaabbannee Waaqayyo uumaa keenya faaruun akka tajaajillu akka isa wajjin jiran Waaqayyo abbaan keenya nu haa gargaaru። እንግዲህ ደውሉ ተደውሏል፣ ይበቃሃል ተብያለሁ እና ከሰዓቱ አንጻር ያስተማረን የመከረን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። Kan nu barsiise Waaqayyo gooftaan galanni maqaa isaatiif haa ta'u። ወስብሐት ለእግዚአብሔር።